አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? ውድ ሙስሊም እህት ወንድሞቼ ሁላችሁንም በያላችሁበት ሰላማችሁን ብዝት ተረፍረፍ ያደርግልኝ። ረመዳን እንዴት ይዟችኋል? የረመዳን ስራስ እንዴት ነው? እየበረታችሁ ነው? በኢባዳ እየጠነከራችሁ ነው? ጠንክሩ፣ በርቱ። ያው እንግዲህ 20ው ቀን አልፎ ሊያልፍ ትንሽ ነው የቀረው እና በዱዓም ጠንክሩ፣ በዱዓም እንተዋወስ። በጣም ዱዓ እንደራረግ። አላህ ወንጀላችን እንዲምርልን፣ ይቅር እንዲለን፣ ሁሉንም ነገር እንዲከፍትልን የራህመት በሩን ዱዓ መለመን ነው። ረመዷን ላይ አላህን የመፍራት ይላል ጽሁፉ። ካነበብኩት ላቀርበላችሁ ነው። ረመዷን 11ኛ ወር ሙሉ ስሜቱንና መጥፎ ምኞቱን ተከትሎ ለኖረ ሰው ሁሉ ልጎም፣ ለመልካም ሰሪዎች በረካ ሲሆን አዲስ ለውጥ ቤዛ ነው። ረመዳን ማለት ነው። ልጓም ማለት ነው። እንደፈለገ ሁርያ ሆኖ ለሚኖረው ልጓም፣ ለመልካም ሰሪዎች ደግሞ በረካ እና በረካ ሲሆን አዲስ የለውጥ ቤዛ ነው። ታዲያ ጾምን ጾም የሚያደርገው ምግብና የመጠጥ ታቅቦ ብቻ ሳይሆን አላህ የከለከላቸውን ነገሮች ሁሉ በመከልከል ያዘዛቸውን ነገሮች በመታዘዝ መልካም ነገሮችን መስራት ነው። ጾም በእናንተ ላይ እንደተደነገገ አላህን ትፈሩ ዘንድ ይላል። ያው አላህን ፈርተን መጾም ነው። ለአላህ ብለን ለነፍሳችን ብለን መጾምም ሳይሆን ብቻ መጾምም ሳይሆን ያለውን ሁሉ ስርዓቱን ጠብቀን ማድረግ ነው ያለብን። ዝም ብለን ደርቀን ውለን ያልሆነ ያልሆነ በአይናችን በእጃችን በምላሳችን ብንል ጾሙ መቅቡል ይሆናል ማለት አይደለም። እና የከለከለውን መከልከል፣ ያዘዘንን ያው መታዘዝ ማለት ነው። ይህን ላደረገ ሰው ሲሳዩ በዱንያ በአኼራ ይሰፋል፣ ይሰፋል፣ በሰፊው ይሰጠዋል ማለት ነው። እንከኖችን አስወግዶ ራሱን በኢስላም ዲስፕሊን በማነጽ የለውጥ ምሳሌ መሆን ይቻላል። በረመዷን ወር ነቢዩ ሰለላሁ ዐለይሂ ወሰለም ከሌላው ጊዜ በበለጠ በኢባዳ ይተጉ ነበር ማለት ነው። እና በረመዳን ላይ የበለጠ ከሌላው ጊዜ በተጨማሪ ማለት ነው ኢባዳ ማድረግ አለብን። ኢባዳ ካደረጉትም ያው ሁሉም ነገር እንግዲህ እንትን እንደሚሞላልን ነው ማለት ነው። ባይበልጥ ኢባዳ ማድረግ ነው ማለት ነው። ረመዳን አላህን የመፍራት ወር ይላል። እናንተ ያመናችሁ ሆይ አላህ ትፈሩ ዘንድ ጾም ከእናንተ በፊት በነበሩ ሕዝቦች ላይ እንደተደነገገ ሁሉ በእናንተም ላይ ተደነገገ። ምስጋና ለኃያሉ አላህ ይገባው፣ እናመሰግነዋለን፣ እርዳታውን እንሻለን፣ ምሕረቱንም እንለምነዋለን። ነፍሳችን ውስጥ ካለ ክፍትና ከወንጀል ስራዎች ሁሉ በአላህ እንጠበቃለን። ማንም እንጠበቃለን። አላህ የመራውን ማንም አያጠመውም አያጠምም። አላህ የመራውን ማንም አያጠምም። አላህ ያጠመመውን ማንም አይመራውም። አላህ ሙስጣን፣ አላህ ሙስጣን። ያጠመመብንም ካለ አላህ ያግራው ይመልሰው። እሱ ራሱ ያው እሱ ያጠፋው እሱ ራሱ ነው የሚመልሰው። እሱ ያስተካክልን ከእንደዚህ አይነት ነገር አላህ ሙስጣን። ከአላህ ውጪ በሀቅ ሊያመልኩት የሚገባ አምላክ አለመኖሩንና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህና ባሪያ መልእክተኛ መሆናቸውን እንመሰክራለን።
ረመዷን በአምስቱ የእስላም ምሰሶዎች አንዱ ሲሆን በሙስሊሞች የቀናት አቆጣጠር ደግሞ 9ኛው ወር ላይ ነው። ሆኖም ይህን ወር አላህ ቀን ላይ መጾምን ግዴታ፣ ምሽት ላይ ደግሞ የተራዊህ ሶላት ሱና አድርጎታል። የጾም ትርጉሙ መቆጠብ ሲሆን ከንጋት ጀምሮ ፀሐይ እስከምትጠልቅበት ጊዜ ድረስ ከመብላት፣ ከመጠጣት፣ ከግብረ ስጋ ግንኙነት፣ ከአንቶ ፊንቶ ወሬ፣ ከማጨስ፣ ከሐራም ነገሮች ሁሉ መቆጠብ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ረያን ተብሎ የሚጠራው በር አለ። በትንሳኤ ቀን ጾመኞች በሱ በኩል የሚገቡ ሲሆን እነሱ እንጂ ከእነሱ ውጪ ማንም አይገባም ብለዋል። አላህ ይወፍቀን ኢንሻአላህ። በረመዳን ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከሌላ ወር በበለጠ በኢባዳ ይተጉ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከቀኑ አላህን በማስታወስ በዝክር፣ በቅርአት፣ በመማር፣ ምክርና ትምህርት በመስጠት ያሳልፉ የነበረ ሲሆን ሌሊቱን ደግሞ ዱዓ በማድረግ ራሳቸውን ወደ አላህ በማተናነስ በቂያመ ለይል አፏን በቂያመ ለይል እርዳታውን መመሪያውንና ድሉን በመሻት አሳልፎ ነበር። ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ የሚሰራውን ሁሉም ስራ ለራሱ ነው፣ ጾም ቢቀር ጾም ለእኔ ነው፣ እኔ ምንዳውን ነው እሰጠዋለሁ። የመልካም ስራዎች ምንዳ 10 እጥፍ ነው። እና የምንጾመው ለማን ነው? ለራሳችን ነው። ምንዳውን ደግሞ ያው ካላህ እንወስዳለን፣ ለራሳችን ነው። ረመዷን ለአላህ ብሎ የምንሰራቸውን ስራዎችን የምናድስበትና በበለጠ መልካም ስራዎች ለመስራት ራሳችንን የምናነቃቃበት አመታዊ የስልጠና ፕሮግራም ነው። ጾም ራስን መቆጣጠር ያዳብራል። እንዲሁም ራስን ወዳድነትን፣ ስግብግብነትን፣ ስስታምነትን፣ ስንፍናን እና ሌሎች ስህተቶቻችንን ሁሉ እንድንቀይር ይረዳል። ይህ ትዕግስት ወር ወይም ረሃብ ወይም ችግር ምን ማለት እንደሆነ የምናውቅበት እድል ሲሆን ለድሆች ወይም ለምስኪኖች ያለንን አመለካከት በደግነት የተሞላ እንዲሆን ያደርግልናል ማለት ነው። አላህ ይወፍቀው ማለት ነው። ኢንሻአላህ በተመሳሳይ ለመገናኘት ያብቃን። ወሰላም አለይኩም ወራህመቱላሂ ወበረካቱሁ።